ወድቄ ሀይሜ አስታርቄ ለሀይሜ መስታወትነት ከፍልላ ነበር። እግሯ ላይ ነበር የምወድቀው። ሀይሜ ላይ እንኳን እግሯ ላይ ጫማዋን ብለስላት የሚገባ ልጅ ናት። እንደ ማንም ውዳቂ አይደለም። እንደ ማንም ድደቅ አይደለችም። የምሬን ነው የምልሽ። ሀይሜ ጀግና ናት። እንዴ ሁሉም አጨብጫቢ ነው። ሁሉም አጨብጫቢ። እሷስ ወዳጇን ጥላቶቿን በዚህ ነገር ለየችበት። ምን ያህል ወዳጅ እንዳላት ምን ያህል ጠላት እንዳላት አወቀችው። ለእነሱ ይብላኝ የላቸው እሷስ ትኖረዋለች። የምሬን ነው የምልሽ።
ዝም አላችሁ፣ አውሩ።
እሺ።
አሁን አንቺ እኔ የምጠይቅሽ ስለ ሀሰን ነው። አሁን ሀሰን ለሀይሚ ጥፋቱን ያጠፋው ወላ አላጠፋም? ይሄን ብቻ ነው ሰው አሁን አላጠፋም ነው የሚለው። እኔ ወርቅ እየነሰነሰባት ነው መሰለኝ የሄደ የመሰላቸው ለእነሱ። ሀይሚ እስኪ ይሄን ብቻ ጥያቄ አቅርቤልሻለሁ። አውሪ።
እኔ ልንገርሽ፣ እኔ በበኩሌ ማለት ነው፣ እኔ በበኩሌ ሀሰንም እኔ የምን audio record ነው እንጂ የሰማሁት የሁለታቸው አትናገር አትናገር የሚለው ነው እንጂ የሰማሁት ሌላ ነገር የሰማሁት ነገር የለም። ማንም ላይ መፍረድ አልችልም እዚህ ጋር ማለት ነው። እና ያው ቢታረቁ አብሮ ሆኖ ቢመልሷቸው የዛ ጊዜ የተሰበሰቡ ጊዜ ቢመልሱት እንደዚህ አይደለም ቢል ደስ ይለኝ ነበረ። እስከ መጨረሻው እስከሚሆን ነው ማየው። እኔ በራሴ በኩል ምንም መናገርም አልችልም። እስከ መጨረሻው ምን እንደሚሆን አይምዬ ስቃ እንደዛ እንደ በፊቷ አብሮ ሆኖ ለማየት ነው የምፈልገው እና ይህንን ነው የምላችሁ።
ሁላችንም እኮ እሱን ነው የምንፈልገው። እኛ የምንፈልገው የእሷ ሳቅ ተመልሶ ሁሉ ነገር ርቋት
እኛ እኮ ማለት ነው ሀይሚ አንቺ ማለት ነው ሀይሜን እኛ ማንኛችንም እንዲለያዩ አንፈልግም። ሀሰንም እኛ እንድናስቀይመው አንፈልግም። ግን ለሰው ልጅ ማለት ነው
እከሌ ብላችሁ ስም ጠርታችሁ ምክንያቱም ጥሩ አይደለም።
አይደለም። አንጠቅስም እኮ አንጠቅስም፣ ግን ማለት ነው
ለአባቱ እውነት አለውና እስከሚስተካከል ትዕግስት ያስፈልጋል።
ማንም ሀቅ የለም አልሽ። አንቺ የሰው ምስጢር ምንም ሆነ ቀልድም ሆነ ምንም ሆነ ስልኪ ማስደመጥ አለብሽ። ሜዳ ላይ እኮ ነው ይሄ። የእናትሽ ጓዳ መሰለሽ እንዴ? የእናት ጓዳ መሰለው እንዴ? ይሄ እኮ ህዝብ የሚያየው ነው። ይሄ እኮ የማይጠፋ ልጆችሽ የማይጠፋ ታሪክ
ሰው በቃ እንደሚያስበው ነው የሚያደርገው። አንዳንድ ሰው
እንዴ እናንተ እኔ አንዳንድ ጊዜ ሲለቁ የአባቱ ጓዳ የእናቱ ጓዳ አድርገው ነው መሰለኝ ዩቱቡን የሚለቁት። ጓዳ እኮ አይደለም። ዩቱብ እኮ ህዝብ የሚያየው ነው። ልጅሽ ነገ ጠዋት ያየዋል። የልጅሽ ልጅሽ እስከ ምን ጊዜ የሚያዩታል። የሚጠፋ ነገር እኮ አይደለም።
ነገር የለም ማር። ይሄ እዚህ ጋር እኮ ሀይሜ ከወንድ ጋር መጣች። ሀይሜ
ላል አይደለም ሀይሜም ሁሉም ጥፋተኛ አይደሉም። ሁሉም ጥፋተኛ አይደሉም። ግን ሀይሜ እኔ ያስተካክለዋለሁ ለምን ያሳይኸው ስትለው በቃ ማሳየት የለባትም እኔ ያስተካክለዋለሁ። ነገ ጠዋት እኮ እነሱ አብረው ናቸው። እነሱ እኮ ዛሬም ነገም ፍቅር ናቸው። እነሱ እኮ ዛሬም ነገም አብረው አንድ ቀለበት ናቸው እኮ ቡራና ሀይሚ። እነሱ ወደ ኋላ ነው እንጂ የሚቀሩት እነዚህ ሁለቶች መቼም አይለያዩም። ሁሉም አጨብጫቢ ነው። ነገ ጠዋት ወንበር ላይ ሆነው ያዩዋቸዋል። እነሱ ቁልቁል ሆነው እነ ሀይሚና ቡራ ያዩዋቸዋል ማለት ነው። ሽቅብ ሆነው ቆታ ያለሽ እነሱ መቼም አይለያዩም። ግን ተንግግር አንጣር ማለት ነው። ተንግግር የምንነጋገረው ማወቅ አለብን። የእናትና የአባት ጓዳ አይደለም። ይሄ ሜዳ ነው። ሁሉም ህዝብ ያየዋል። ይጠይቁ ደግሞ ህዝብ ያየዋን ወላ ያዩ። መጀመሪያ እነሱ ጭንቅላታቸውን ያስተካክሉ።
እነሱን ያወቅኩበት ቀን ቢጠፋ ምን ነበረ?
እኔ ለቤተሰቤም አንድ ቀን እንደዚህ ተጨንቄ አላውቅም። ከምር ለቤተሰቤም እንደዚህ አንድ ቀን አስቤ አላውቅም፣ ተጨንቄ አላውቅም። ከምሬ ነው የምላችሁ እግዚአብሔርን። እኔ ምን አለበት ውይ ሰው ስትወጪ ከባድ ነው።
ትላንትና እኮ ብሩኬ ሲለቅ ማለት ነው ከላይ ማየት እኔ ፎቅ ነው የምሰራው። ያው ታች free ሆነን ስልክ ማየት የምንችለው ተንደርድሬ ከፎ በቃ ተመልሶ ነው ወይስ እንዴት ነው ሳየው፣ የዛ ጊዜ እኔ እንጃ በቃ ሁሉ ነገር አስጠላኝ። ይመጣ አልመሰለኝም ነበር። እኔ ውሸት
እሱ እኮ እሱም እኮ ጥሩ መልእክት ነው ያስተላለፈው። ወድሻለሁ፣ መቼም ተስፋ አይቆርጥም። የእውነቱን እነግርሻለሁ ያልሽኝን ነገር ማወቅ እፈልጋለሁ። እሱም እኮ ምን የምትነግረው ነገር ስላለ ማወቅ ይፈልጋል። እሱም ይፈልጋል፣ ግን አይለያዩም። እግዚአብሔርም አይለያያቸው። ጠላታቸውን ወደ ኋላ አስቀርቶ እነሱ ወደፊት ነው። መቼም
አይለያዩም፣ አይለያዩም። መቼም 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 አይለያዩም።
መቼም
መቼም ባይጋቡም አብሮ ስቆ ይመጣሉ።
ተጋብተው የወንድ ልጅ ሆነው አቅፈው ነው የሚመጡት። ያበጠው ይፈንዳ።
አራት ልጆቻቸው ወልዶ እንደ ብላ እንጃ። ሰላም እህቴ እንዴት ነው?
እንዴት ናቸው?
እንዴት ናቸው? አለን
አለን። እኮ ማርያምን ጥሩ ሰው ጓደኛ ይወጣለት የሚባል ነገር እውነት ነው ከምር።
ኢንሻአላህ ይመጣላት። ኢንሻአላህ ስቃ ፈገግ ብል እንደው አሁን እኔ የጨነቀኝ ነገር በቃ እሷ ተደውሎ እንዴት ናት አኳኋኗ የሚነግረኝ ሰው ባገኝ ደስ ይለኛል። በቃ እንደ ሰላሟ ነው ወይስ እንዴት ነው? ምነው ማሬ አፈጠርሽብኝ እሳ።
እኔ የምሬን ነው የምልሽ፣ እንቅልፍ አልወሰደኝም። ወላሂ ሃይሚን እንቅልፍ አልወሰደኝም። ወላሂ ልሻል በቃ የሆነ ወስዋሽ እንደው ምን ሆና ይሆን ይችል በቃ ሴት ልጅ ልቧ ይሰበራል። ሴት ልጅ የዋህ ናት። ወንድ ልጅ እኮ እናት ወንድ ልጅ ምንም ቢሆን ይጠነክራል።
መግባት ፈልገሽ ነው ወይስ ያፈጠሽው? የብሩኬን ፎቶ ያስቀመጥሽው ምን የተናገርነው ነገር አለ?
ኧረ አፍጣ እኮ አይደለም በዋን አርጓት ነው።
ምንድን ነው እቺ ደግሞ?
አፍጥጣ ነው እንጂ ይኸው እየሳቀች አይኗን ውልቅ። ከዛስ ሌላ ተጫወቱ፣ ዝም አትሉም። አስተያየት አምጡ፣ ዱአ አድርጉ፣ ጸሎት አድርጉ።
እኛ አሁን የምንፈልገው ዱአ ብቻ ነው፣ ጸሎት ብቻ ነው እንጂ ወሬ እክሌ እንደዚህ ነው፣ እክሌ አጠፋ፣ እክሌ እንደዚህ ማለት አንፈልግም። አሁን በጸሎታችን ደህና ደህና comment እየሰጠ
ኢንሻአላህ ዛሬ እንግዲህ በሰላም ይመጣሉ።
አዎ ደህና ደህና
በሰላም ይመጣሉ ዛሬ ኢንሻአላህ።
ለሱ ወደ ድሮ እግዚአብሔር ያውቃል። ደግሞ ከሰው በላይ ፈጣሪ ነው የሚያውቀው። እኛ እናስባለን፣ እግዚአብሔር ይሞላበታለን። እና እግዚአብሔር ያግዛቸው፣ ወደ ድሯቸው ፍቅር ይመልሳቸው፣ አንድ ያድርጋቸው፣ ጠላታቸውን ያጥፋልን።
የሰው ልጅ ደግሞ
አዎ ፈጣሪ ብቻ ነው የሚጎዳ፣ ሰው ልጅ ምንም አይጎዳ። እግዚአብሔር አይጉዳሽ።
ሰው አይጎዳም። ሰው ምንም ቢል ሰው ምን አለ ሰው ምን አለ ላ ፈጣሪ ምን አለ ብላችሁ ተጨነቁ። ሰው ምን አለኝ አትበሉ። ሰው አስለን ስድብና ፈተና ደግሞ ይሄ ጥሩ ነው። ወላሂ እልሻለሁ፣ ፈተና የበዛበት ነገር አሪፍ ነው። ፈተና ምንም ነገር የምሬን ነው። ሰው ዝም ብሎ ነው ልቡ የሚፈርጠው እንጂ አሪፍ ነው። ሰደቧትም አልሰደቧትም ያቸው ሀይሚ ናት።
አይሚና ብሩኬ ወይንም ደግሞ በጥሩ ፈገግታ ታርቆ ካልመጡ ኢትዮን ቡልክልክ delete ነው ማለት ነው።
ኧረ ሁላችን ነው የምንደልተው። ከምሬ ነው የምላችሁ። እኔ ሀይሚዬ ማለት ነው ከድሮ አሁን አይደለም አሁን ሳይሆን እኔ ድሮ ከወንድሞቿ ጋር ስትሰራ ከቤተሰብ ጋር የምትሰራ ልጅ ማቃት ልጅ ናት እና አሁን አይደለም ከብሩኬ ጋር ስለተዋወቀች ብቻ አይደለም ከበፊቱ ነው የምከታተላት ከድሮ ማለት ነው።
ከወንድሟ ይሄ ኮረና ምናምን እንደዚህ የሆነ የሚጥል ነገር ምናምን እንደዚህ በቃ ከዛ ነው የጀመርኩት
ከዛ ጊዜ ስለጀመርኩኝ እኔ መቼም ቢሆን ምንም ቢሆን ምንም ቢፈጠር ልጠላት አልችልም። በምንም ልቀይራት አልችልም። ሀይሚዬን በጣም ወዳት በጣም
መሳሳላት ያለው ልዳርሽ ያላ ጊዜ እዛ ጊዜ ሳቅኩትን ሳቅ
እና ስለዚህ አሁንም ደግሞ ማለት ነው እኛ ማድረግ ያለብን ጥሩ audience ከሆናችሁ ጥሩ ነገር የምትወዷችሁ ከልባችሁ የምትወዷችሁ ከሆነ ጥሩ ጥሩ ነገሮች ምኞታችን ጥሩ ጥሩ comment እየሰጠን እነሱ ማጠንከር አለብን።
ደግሞ አንዳንድ ሰዎች ደግሞ ማለት ነው ተወዲያ ተወዲህ ልጥፍ ልጥፍ አትበሉ። በቃ
ይሄ ወረተኝ ነገር አትሁኑ፣
አንድ ሁኑ። በቃ አንድ ናቸው።
ወረት ነገር አትሁኑ።
ለምን ሀይሚ ቡራ አንድ ናቸው፣ መቼም አይለያዩ።
ከዚህ በፊትም እኮ ተናግራለች እሷ። ከዚህ በፊትም ልብ ብሎ የሰማት እሷን ያዳመጠ ቪዲዮዋን ሁሉ የሚከታተል ከሆነ በቪዲዮዋቸው ሁላ ታውቃታላችሁ። ምክንያቱም ልብ ያለ ሰው ይረዳታል፣ ያውቃታል ስለ እሷ ማንነት ማለት ነው።
እና አሁንም ዛሬም ነገም እንትናችሁ ቀልባችሁን ሁለት ቦታ አታድርጉ፣ አንድ ሆኖ በቃ። እሷ ከወደዳችሁ ከነ ማንነቷ ወደዷት፣ ከጠላችሁ ጣሏት። በቃ ከምር ይሄ ማሽቃበጥ፣ ማስመሰል፣ ማሽቃበጥ፣ ይህን ስታዩ ይሄንን፣ ያንን ስታዩ ይሄንን፣ ቪዲዮ ሲለቀቅ ሌላ መምሰል የለባችሁም። እና
ጨረቃ
قالت لي خبرت دام كليت وكيك، قالت ايوه شوفي في ثلاجة يمكن في، شوفي بسرعة. والله هم يقولوا احنا اكل.
وين كيك؟
في الثلاجة مطبخ. رفقة حكموني كل امس ورا امس قول.
زين وش تسوي؟ هو ما تقطعت، انا بقطع، هو ما قطعت شيء.
هي قالت لي احنا اكل اذا في نص خديش والله العظيم.
زين ما كبرناش، ما كبرناش، انا كم مرة كبرت.
ማጋኖ ድምፅ ኧረ እድሜ ታርጊ።
እስቲ ሁሉ ነገር ያላህ ዱአ አድርጉላቸው አይለያቸው።
እና በዶ ሁላችንም በጸሎታችሁ አስቧት። ደህና ሆና ጠንካራ ሆና እንድትመጣልን
አለ።
ፊያንዲካ።
ሀይሚና ቡራ ተለያዩ ያላችሁና ደስ ያላችሁ ሰዎች እነሱ ፍቅር እስከ መቃብር ናቸው። ፍቅር እስከ መቃብር፣ መቃብር ነው የሚለያይ፣ ሞት ነው የሚለያያችሁ እነሱ።
እኔ በቃ
ምን አለ ይበሉ። ይሄንን ነገር አዳምጡት ከልባችሁ ማለት ነው። መቼም አይለያዩም። ደስ አይበላችሁ።
ይሄ የሚለያይ ነገር ተውና በቃ ይምጡልን፣ ደስታቸውን ፈገግታቸውን ይዘው ይምጡልን፣ ይመለሱልን ነው በቃ እኛ የምንፈልገው የነሱ ፈገግታ፣ በእነሱ ነው የምንደሰተው።
ግን አንዳንድ ሰው የሚናገሩትን ይወቁ።
አዎ ይሄ እኮ ነው በቃ ይሄ ልብ የሚሰብር ነገር አትናገሩ።
ሀይሜ ስታለቅስ ደስ አይበላችሁ። ለምን ሴት ናችሁ። ሀይሜ ስስቅ ሳይሆን ደስ የሚላችሁ ስታለቅስ መከፋት አለባችሁ። ሀይሜ ስታለቅስ ደስ የሚላችሁ የእሷን እንባ ትጠጡታላችሁ። እሱ የእሷ ደስታ የእሷ ለቅሶ ያስደስታችኋል። ሱብሃንአላህ በጣም ነው የማዝነው። የምሬን ነው። አንድ ፍሬ ልጅ ስታለቅስ አያሳዝናችሁ
ወይ? እሷ እንደው እኮ ሚዲያ ላይ ማለት ይቻላል።
አይኗ ራሱ እንደው
ወላሂ በውስጧ ነው። ወይኔ እኔ አላውቅም የምር። በዱዓችሁ እንዳትረሷቸው።
ደግሞ ታሳዝናለች። በቃ ህጣን ልጅም ስለሆነች ስታለቅስ ታንጀቷ ነው። አስመሳይ ነገር አታውቅም እሷ የምር ፊቷ ቅይር የሚለው በደቂቃ እሷ እንኳን ለወደዳት ለጠላት ታሳዝናለች። ልብ ነው የምነካው። ሀይሚ ማለት በጣም ልብ የምነካልኝ ናት። ልብ ትሰብራለች ወላሂ። ስለዚህ ለምንድን ነው የምትሰድቧት? ምን አረገቻችሁ? እህት የላችሁም? እህት የለው መቼም በዚህ ዓለም ላይ የለም። ስለዚህ ለምን ምን አስፈለገ በሷ መቀለድ? ሴት ናችሁ፣ ነገ ጧት ታገኙታላችሁ።
ኢንሻአላህ አይለያዩም። ተስፋ ማድረግ ነው። አይለያዩም።
የምልሽ ያን ቀለታ ማለት ነው። ቡራ የሄደ ጊዜ ያለቀሰችው እንኳ በአይኔ ላይ አሁን ድረስ ይመጣኛለሽ። አሁን ድረስ ታይኔ አልጠፋም። የምሬን ነው የምልሽ። እንደው እንዴት እንደተንሰፈሰፈች። ሰው ግን አንዳንድ ሰዎች እንኳን ደስ ያለሽ እንኳን አልቅሽ ይላሉ። የእሷን እንባ እየጠጡት ነው መሰለኝ።
ወይኔ comment ላይማ
ምን እንደምላቸው አላውቅም።
ደስ አለሽ ይኸው ይሄዳልሽ። Comment በቃ በጣም ነው የሚያናድዱት ወላሂ። ብቻ እኔ እንጃ በቃ እኔ ሁላ ማያስታ
ግን ዛሬም ነገም አንድ ናቸው። ቡራና ሀይሚ አንድ ናቸው። ዛሬም ነገም አንድ ናቸው፣ አይለያዩም። ጭድና ጭቃ ናቸው። ዛሬም እነሱም አይለያዩም። ግን ምቀኛ ሀሲድ የሆነች ልጅ አፍሽን አትክፈች እየመጣች ስለ ሀይሚ።
እሷ ሲጀምር የሆነ እኮ እውነት ነገር እኮ አላት፣ ግን ማን ያዳምጣት? ሁሉም እሷ ላይ ፈረደ። ብቻ እኔ አላቅም ወላሂ። አረ ጓደኛም ተብሎ አስመሳይ ወላሂ። ለዚህ ቢችሉ አስቀምጧቸው ችግሩ ይፈታ ነበር። ለማስታረቅ እቅድ ቢኖራቸው።
በአሁኑ ዘመን የሚያጣላ ነው እንጂ የሚያስታርቅ የለም። አጨብጫቢ ነው እንጂ ደፊ ነው እንጂ ያለው አቅኝ የለም። የምሬን ነው። አንድ ሰው ሀይሚን አስታርቅሽ ያለ ሰው የለም። ያለያያ ሰው ነው ያለው በብዛት። እነሱ ግን አንድ ናቸው፣ አንድ ናቸው። ዛሬም ነው
አላየሽም? እዛች ጋር እኮ ማንም አላስታውሳትም።
አሁን ማለት ነው የእናንተም ረመዳን እየመጣ ነው፣ የእኛም ጾም እየመጣ ነው። እግዚአብሔር ካለ ያስታርቃሉ። መቼም ሁሉም ነገር በቅሬታ የሚጾም አይደለም፣ ሀሰንም ቢሆን ማለት ነው። ሁሉም ያልቃል ብዬ ተስፋ አደርጋለሁ ፈጣሪ ከፈቀደ።
እህቴ ማለት ነው። ረመዷንና እኮ የእናንተ ጦም ሲመጣ አይደለም አላህን ፍሩ ያለው፣ አስታርቁ ያለው እኮ የረመዷን ሲመጣ አይደለም።
መቼም አውቃለሁ አውቃለሁ፣ ግን ይሄ ነገር ተፈጠረ፣ ይሄ ተፈጠራ፣ ይሄ እኮ ተፈጠረ ማለቴ እሱ ሳይሆን እኔ ያልኩት አሁን እንደዛ መጨረስ አለባችሁ።
ይሄን
ይሄ ነገር ሳይገባ ነው ምልሽ።